የምለውን አብረሽኝ በያ። እሺ፣ አሽሀዱ።
አሽሀዱ።
አላ።
አላህ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
አሽሀዱ።
አነ።
አላህ።
አነ።
እና።
ሙሐመደን።
ሙሐመድ።
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ፣ ጨርሰሻል። ለአላህ ምስጋና ይገባል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ኢስላም የነቢያቶች ሁሉ መንገድ ነው። አምላካችን አላህ ስለ ኢስላም ከገለጸ በኋላ ሚለተ አቢኩም ኢብራሂም ይላል። ይህ ኢስላም የአባታችሁ የኢብራሂም ወይንም የአብርሃም መንገድ ነው ይላል። ሁወ ሰማኩም ልሙስሊሚን ይላል። አብርሃምም በጊዜው የነበሩ አማኞችን ሙስሊሞች እያለ ነበር የሚጠራቸው ይላል። እነ ዒሳ ወይንም ኢየሱስ እንዲሁ የእርሱ ሐዋርያቶች ጭምር ሙስሊሞች ነን እያሉ በግልጽ ቃል ሁለት ሱራ ላይ ተናግረዋል። ሱራ አልዕምራን ላይ እንዲሁም ደግሞ ሱራ አልማኢዳ ላይ ወሽሀድ ቢአነና ሙስሊሙን ይላል። ሐዋርያቶችም እነሆ እኛ ሙስሊሞች መሆናችንንም መስክር አምላካችን አላህ። እነ ሙሴ ሙሳ ሊቀውሚሂ ፈዐለይሂ ተወከሉ። ሙሴም ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ላይ ብቻ ተመኩ እያለ ለህዝቦቹ ነገራቸው። በፈርዖን ግፍና በደል በጣም በተሰቃዩ ጊዜ ማለት ነው። ሙስሊሞች ከሆናችሁና በአንድ አላህ ብቻ የምታምኑ ከሆናችሁ በእርሱ ላይ ተመኩ፣ አትፍሩ እያለ እንዲሁም ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በስተመጨረሻ በዚህ በመለኮታዊ ቃል በቁርአን ላይ ሙሐመድ ሆይ ይህን ሃይማኖት እኔ ነኝ የደነገግኩልህ፣ ከአንተ በፊት ለኖህ፣ ለአብርሃም፣ ለሙሴ እና ለዒሳ ወይንም ለኢየሱስ ደንግጌላቸው የነበረው ራሱኑ ያን ኢስላም ሃይማኖት ደነገግኩልህ እያለ ይነግራቸዋል። ግልጽ ነው። ምን ይላል ይህን ሲናገር ሹራ ላይ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት አምላካችሁ አላህ ደነገገላችሁ። ከዚህ በፊት ኖህን አደራ ተከተል ብዬ የነበረውን ሃይማኖት እንዲሁም አብርሃምን፣ ሙሴንና ዒሳን ወይንም ኢየሱስን አደራ ብያቸው የነበረውን ሃይማኖት ራሱኑ ኢስላምን ዛሬም ለእናንተ ደነገግኩላችሁ እያለ ይገልጽልናል ማለት ነው። ይህ ነው። አዳምና ሔዋን ወደ ምድር እንዲወርዱ ከተወሰነባቸው በኋላ ልክ ሊወርዱ ሲሉ የሰጣቸው ቃል ኪዳን አለ አምላካችን አላህ ዳግም እንዴት የእርሱን ምሕረት ሊያገኙ እንደሚችሉ፣ ዳግም እንዴት ወደ ገነት መመለስ እንደሚችሉ መንገዱን ገልጾላቸው ነው ያወረዳቸው። ዝም ብሎ በከንቱ ወደ ምድር አላወረዳቸውም። ያ ቃል ምን ነበር ያላቸው? ሱረቱል በቀራ ላይ ሲገልጽ አምላካችን አላህ ቁልና ህቢጡ ሚንሃ ጀሚዓ ይላል። ከዚያም አዳምና ሔዋን ያችን የዛፍ ቅጠል ከበሉና ካመፁኝ በኋላ በሉ ሁላችሁም ወደ ምድር ውረዱ አልኳቸው። ከዚያም ቀጥዬ እንዲህ አልኳቸው ይላል፣ ፈኢማ የእትየነኩም ሚኒ ሁደን ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ከእኔ ዘንድ የምልከላችሁ የሆነ አንድ ቅኑ መንገድ አለ፣ ያም ኢስላም ነው። ያንን ከአንተም ከዙርያዎችህም እስከ ዓለም ፍጻሜ ድረስ ከመፈጥራቸው የአዳም ዙርያዎች ሁሉ ያንን ቅኑ መንገዴን የተከተለ ሰው በዚች ምድርም እንዲሁም በሚቀጥለውም ዓለም ሐዘንና ትካዜ አይነካውም በፍጹም፣ ወደ ገሃነምም አይገባም። ነገር ግን ያን የማወርድላቸውን አንድ ቅኑ መንገድ ኢስላምን የካደና ያስተባበለ ሁላቸውም ገሃነም ይገባሉ እያለ ገልጾለታል። ይህን ቃሉን አምላክ አላህ ፈጽሟል ለአዳም። ያም በየጊዜው ልጆች እየላከ ያለ አዳም ቃል የገባለትን አንድ ቅኑ መንገድ ኖሕን፣ እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ፣ በስተ መጨረሻም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁላቸውም ያንን አንድ ቅኑ መንገድ ያላቸውን ለአዳምና ለሔዋን ኢስላምን ያስተምሩ ዘንድ አዟቸው አስተምረዋል። ሁላ ተዓላ ከእርሱ ያለው ሃይማኖት ኢስላም መሆኑን ሲገልጽ ሱራ አሊ ዕምራን ላይ ምን ይላል? إن الدين عند الله الإسلام ይላል። ከእኔ ዘንድ ብቸኛው እውነተኛው ቀጥተኛው ሃይማኖት ኢስላም ብቻ ነው ይላል። ከእስልምና ውጭ ሌላን ሃይማኖት ተከትሎ የመጣ ሰው በሚቀጥለው ዓለም ፈጽሞ እንደማይድን ገልጿል። የዘላለም ገሃነም እንደሚሆንም እንደሚከስሩም ገልጿል። ይህንን ሲገልጽ ሱራ አሊ ዕምራን ላይ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስልምና ውጭ ሌላን ሃይማኖት እከተላለሁ ብሎ የፈለገ ሰው ከእርሱ ተቀባይነት የለውም ያ ሃይማኖቱ፣ በሚቀጥለውም ዓለም ከከሰሩት ሰዎች ይሆናል እያለ ገልጿል ማለት ነው። እና ለአላህ ስብሐነ ወተዓላ ምስጋና ይገባው ዛሬ ወደ ተፈጠርሽበት ሃይማኖት ወደ ኢስላም ስለመለሰሽ ማለት ነው። እሺ፣ ሻወር መውሰድ አለብሽ። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች በሚሰልሙ ጊዜ ሻወር ይወስዱ ዘንድና ከዚያም ለጌታቸው ለአላህ መስገድን ይጀምሩ ዘንድ ያዟቸው ነበር። እና ንጹህ ልብስ ትለብሽና ከዚህ በኋላ ሶላትሽን መስገድ መጀመር አለብሽ ማለት ነው። ስለ ሶላት የሚያስተምርሽ ሰው፣ በቃ ስለ ሶላት የሚያስተምርሽ ሰው ሙስሊም ጓደኛ ካወቅሽ ጥሩ፣ ከሌለ እኔ ቁጥርሽን እሰጣትና አንድ መልካም ልጅ ታስተምርሻለች ኢንሻአላህ። ስምሽ በዚያው ይጽና፣ ችግር የለውም። የመቀየር ግዴታ የለብሽም። አይ እኔ መቀየር እፈልጋለሁኝ ካልሽ ችግር የለውም።
እሱ ወደፊት
በቃ ችግር የለውም። ስሙ በዚያው መሆን ይችላል። ስለ ሻወር ውሰጂ እና ስለ ሶላት የምታስተምርሽ ልጅ ስልክሽን እሰጣታለሁ። ሶላትን ተምረሽ ለአምላክሽ ለአላህ ብቻ መስገድን ትጀምሪያለሽ። ሶላት ሁለተኛው የእስልምና መሰረት ነው። ኢስላም አምስት፣ አንደኛ የመጀመሪያ ከአንድ አላህ በስተቀር የለም ብሎ መመስከር፣ መጨረሻው ነቢይ ነቢዩ ሙሐመድ ናቸው ብሎ መመስከር፣ ይህ ነው። ሁለተኛው የእስልምና መሰረት ደግሞ ሶላትን ለአንድ ለፈጣሪ ለአምላክ ለአላህ ብቻ መስገድ። በኢስላም ከፈጣሪ ውጭ ለማንም ለሌላ አካል አይሰገድም። ለመላእክት አይሰገድም። ለነቢያት አይሰገድም። የፈለገ ፍጥረታቶች ቢጸድቁ ፍጥረታት ከመሆን አይወገዱም። የሚሰገደው ለፈጣሪ ብቻ ነው። ግልጽ ነው አይደል? መልአኩ ገብርኤል ወይንም ጅብሪል ዓለይሂ ሰላም እጅግ በጣም ታላቅ መልአክ ነው። የመላእክቶች ሁሉ አለቃ ነው። ነገር ግን የፈለገ ቢጸድቅ ፍጡር ነው። ለፍጡር ፈጽሞ አይሰገድም። ሚካኤልም ልክ እንደዚያው አላህ ገልጾልናል። ናቸው። ፈጽሞ እርሱን አያምፁትም። ያለ እርሱ ትእዛዝ ወደ ምድር ፍንክች አይሉም በራሳቸው። ያም ከመሆኑ ጋር ግን አንሰግድላቸውም። ግልጽ ነው። ለእርሱ ፍጹም ታዛዦች ናቸው። ልክ እንዲሁ ዒሳ ዓለይሂ ሰላም ያለ አባት አምላካችን አላህ ከማርያም ብቻ የፈጠረው ታላቁ ነቢይ፣ የእስራኤላውያኖች ነቢይ በእርሱ ላይ በጣም በርካታ ጸጋዎችን እንደዋለለት ገልጾናል። إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። ዒሳ የማርያም ልጅ ወይንም ኢየሱስ በርካታ ጸጋዎችን ከዋልኩባቸው ባሪያዎቼ መካከል አንዱ ነው፣ እንዲሁም ለእስራኤል ልጆችም ተምሳሌት አድርጌ ልኬዋለሁ እያለ ቁርአን ላይ ገልጿል። ግልጽ ነው። እንዲሁም በርካታ ተአምራቶችንም ሰጥቶታል። ያ ተአምራት የአምላክነት መገለጫዎቹ ሳይሆኑ ነቢይነትን የሚገልጹ ናቸው። ይህንን ራሱም ዒሳ ተናግሯል። ورسولا إلى بني إسرائيل أني قد جئتكم بآية من ربكم ይላል። እኔ ወደ እስራኤል ልጆች የተላኩኝ የአላህ መልእክተኛና ነቢይ ነኝ። ነቢይነቴንም የሚያረጋግጥ ተአምራቶችን ከአምላኬ ዘንድ ተሰጥቼ ይዤ መጥቻለሁ ይላል። ይህ አይደል? ተአምራቶቹ ሁሉ የእርሱን ከአምላክ ዘንድ የተላከ መልእክተኛና ነቢይ መሆኑን ሊገልጹለት ዘንድ እንጂ ያሳያቸው እኔ አምላካችሁ ነኝ ተገዙኝ ሊላቸው አልነበረም። ሰዎች በእርሱ ላይ ቀጠፉበት እንጂ። እሺ፣ እና እነዚህ ሁሉ አሁን የጠቀስኩልሽ እነ ገብርኤል፣ እነ ሚካኤል፣ እነ ዒሳ ወይንም ኢየሱስ፣ እነ ማርያም ሁሉ ለአምላክ ለአላህ ብቻ ሶላትን ይሰግዱ ነበር። ግልጽ ነው። መላእክቶች እስከ ዓለም ፍጻሜ ድረስ፣ እስከ ሕይወታቸው ፍጻሜ ድረስ ሁሌ ይሰግዱለታል።
ይህንን ሲገልጽ ቁርአን ላይ ሱራ ኒሳ ላይ ምን ይላል? لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ይላል። አልመሲሕ ኢየሱስ ወይንም ዒሳ እንዲሁም ታላላቅ የቅርብ መላእክቶች ለእኔ ባሪያ ወይንም አገልጋይ ከመሆን አይጸየፉም በፍጹም ይላል። እኔን ሁሌ ይገዙኛል እያለ ነው። ኢየሱስ የመጀመሪያ ቃሉ እዚች ምድር ላይ እኔ የአላህ ባሪያና አገልጋይ ነኝ የምትል ቃል ነች። ሱራ መርያም ላይ ይሄ ተቀምጧል። قال إني عبد الله آتاني الكتاب وجعلني نبيا ይላል። እኔ የአላህ ባሪያ ነኝ፣ መጽሐፍንም ሰጥቶኛል፣ ነቢይም አድርጎ ልኮኛል። وأوصاني بالصلاة ይላል ቀጥሎ፣ ሶላትንም ለእርሱ ብቻ እንሰግድለት ዘንድ አዞኛል ይላል። ይሰግድ ነበር እና ይህ ነው ሶላትን ሁሉም ነቢያቶችም ይፈጽሙት የነበረ ትልቁ የአምልኮ ስርዓት ነው። አምላክ አላህ ሱረቱል አንቢያ ላይ የነቢያቶች ምዕራፍ የሚለው ላይ የነቢያቶችን ሁሉ ታሪክ ከገለጸ በኋላ وأوحينا إليهم فعل الخيرات وإقام الصلاة ይላል። እነዚህን ሁሉ ነቢያቶችን መልካም ስራ ይሰሩ ዘንድና ለእኔም ብቻ ሶላትን ይሰግዱ ዘንድ ትእዛዜን አስተላልፌላቸው ነበር፣ ለእኔ ሰጋጆች ነበሩ እያለ ይገልጻል። ስለዚህ ያንን ሶላት ዛሬም እኛ ሙስሊሞች የነቢያቶችን መንገድ በመከተል ለእርሱ ለአላህ ብቻ እንድንሰግድ ዘንድ ታዘናል። ያንን ልብስሽን እንትን በማለት ሻወር በመውሰድ ውዱ በማድረግ ሶላትን ለአምላክሽ ለአላህ ብቻ መስገድን ትጀምሪያለሽ ማለት ነው። እሺ እህቴ፣ አላህ ይጠብቅሽ ባለሽበት።
አሜን አሜን።
እሺ መርሐባ፣ ቻው፣ ደህና።